ሰላም ጤና ይስጥልን። ወደ ካፒታል YouTube channel ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል የዋጋ ንረቱ የመንገድ ፕሮጀክት ላይ ያሳደረው ተጽዕኖ ከፍተኛ ነው ተብሏል። ይህም በተመለከተ ዝርዝር መረጃዎችን ይዘናል። የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ አገር ተግባራዊ ሊደረግ መሆኑ ተነግሯል። የሚሉትንና ሌሎች ወቅታዊ መረጃዎቻችንን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛሉ እያልን ወደ ቀዳሚው መረጃችን አመራን። አብራችን ሁኑም። የመንገድ ፕሮጀክቶች በጊዜ እንዳይጠናቀቁናም አጠቃላይ ስራው አፈጻጸም ዝቅተኛ መሆን በኮንትራክተሮች ላይ የዋጋ ንረቱ ባሳደረው ተጽዕኖ መሆኑ ተገልጿል። የኢትዮጵያ መንገዶች አስተዳደር እንዳስታወቀውም የመንገድ አፈጻጸም ዝቅተኛ መሆን የዋጋ ንረቱ ፕሮጀክቶች ብዙ ብር ፋይናንስ አድርጎም ከማንቀሳቀስ አንጻር ተጽዕኖ ማድረጉን አብራርተዋል። የመንገድ ፕሮጀክቶች ብዙ ነዳጅ እንደሚፈልጉም የገለጸውም የመንገዶች አስተዳደር አንድ ስራ ተቋራጭ በአማካይ አራት ቦቴ ይፈልጋል። ይህ ደግሞ ዋጋው 4.5 ሚሊዮን ብር ነው። ስለዚህ ነዳጅን ፋይናንስ ለማድረግ ኮንትራክተሩ በትንሹም ከ18 እስከ 20 ሚሊዮን ብር በየወሩ ይፈልጋል ብሏል። ይህ ደግሞ ፋይናንስ ካልተደረገ አፈጻጸም ላይ ችግር እንደሚፈጥርም አሳውቋል። የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም የከተማ መሰረተ ልማት ሚኒስቴርን የ2017 በጀት ዓመት የመጀመሪያ አጋማሽ ዓመት የዕቅድ አፈጻጸም ሪፖርት ገምግሟል። በዚህ ግምገማ ላይም ከቋሚ ኮሚቴው ጥያቄ ያስነሳ ጉዳይ የመንገድ ፕሮጀክት አፈጻጸም ዝቅተኛ መሆን ነው የሚለው። የመንገድ ዋና ዋና ስራዎች በግዢ፣ በነባር የመንገድ ጥገናና የዲዛይን ስራ ያሉ የአፈጻጸም ደረጃዎች ዝቅተኛም የሆኑበት ምክንያት ቋሚ ኮሚቴው ማብራሪያ ጠይቋል። የኢትዮጵያ መንገዶች አስተዳደር መልካ በቀለ እንደተናገሩት ለዚህ አፈጻጸም ዝቅተኛ መሆን የዋጋ ንረቱ አንዱ ምክንያት መሆኑና ለፕሮጀክቶቹ የሚያስፈልጉ ግብዓቶች በዛው ልክ ጭማሪ በማድረጉ መሆኑን አስረድተዋል። ምንም እንኳን አሁን ላይ የሲሚንቶ አቅርቦት ቢኖሩም የዋጋ ማስተካከያ የሚደረገውም በፋብሪካ ዋጋ ስለሆነም በገበያ ዋጋ ገዝቶ ለመጠቀም ኮንትራክተሩ ብዙም አይደፍርም ብለዋል። የሲሚንቶ አቅርቦት ተሻሽሎ በገበያና በፋብሪካ ያለው የዋጋ ልዩነት መኖሩም በአፈጻጸሙ ላይ ችግር ፈጥሯል ሲሉ ማብራሪያ ሰጥተዋል። ሌላው እንደ ተግዳሮት የተነሳ ጉዳይ የማሽነሪ አቅርቦት ውስንነት ነው። አሁን ላይ በኢንዱስትሪ ውስጥ የሚገኙ ማሽነሪዎች ከአገልግሎት አንጻር ብዙ የቆዩ መሆናቸውና ይህም ከውጭ ምንዛሬ ጋር ስለሚገናኝ ብዙ ማሽነሪዎች ወደ ሴክተሩ እየገቡ አይደለም ተብሏል። የማሽነሪዎች ኪራይና የግዢ ዋጋ ከፍተኛ በመሆኑም የስራ ተቋራጮች ማሽኑን ከማቅረብ አንጻር ክፍተቶች እንዲፈጠሩ ማድረጉ ነው አስተዳደሩ ያስረዳው። ከዚህ በተጨማሪም የጸጥታ ችግር የፕሮጀክት አፈጻጸም ላይ ተጽዕኖ ማሳደሩም ለመረዳት ተችሏል። በእቅድ ላይ ያሉ ፕሮጀክቶች ግን አፈጻጸም ላይ ያልታዩ ወደ 27 ፕሮጀክቶች መኖራቸውም በዚሁ ሪፖርት ላይ ተመላክቷል። ወደ ቀጣይ መረጃችን አቀናን። የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑ ተሰምቷል። ይህን ስርዓት ለማቋቋም ጥናት መደረጉና የህግ ማዕቀፍ መዘጋጀቱም ተገልጿል። 35% በሀገሪቱ የሚገነባው የመኖሪያ ቤት የህብረት ስራ ማህበራት መገንባት አለበት ተብሏል። ይህ ለመገንባት ሁለት መሰረታዊ ችግሮች እንዳሉ የተነገረም ሲሆን እነርሱም የመሬት አቅርቦትና የፋይናንስ ችግር መሆናቸውን ለመረዳት ተችሏል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ እንደተናገሩት አዲስ በሚወጣው የመሬት ሊዝ አዋጅ 30% የሚሆነው የመሬት ከተሞች በምደባ ከሚያቀርቡት አስገዳጅ ሆኖ ለመኖሪያ ቤት መዋል እንዳለበትና ይህን የቤት ችግርን እንደሚቀርፍም ታስቧል። ይህን ተከትሎ የፋይናንስ ችግርን ለመቅረፍ housing finance system እንደ ሀገር ተግባራዊ ለማድረግ መታቀዱንና ስርዓቱ ለማቋቋም ጥናት መጠናቱም የህግ ማዕቀፎችም መዘጋጀታቸውንም ተናግረዋል። ወደ መጨረሻው መረጃችን አቀናን። የ multimodal ሎጂስቲክ ዘርፎች ነፃ በመደረጉም የኢትዮጵያ ምርት አስመጪዎች አሁን በጭነት ማጓጓዣም የበለጠ ነፃነት ማግኘታቸው ተሰምቷል። የሎጂስቲክስ ባለስልጣን በ multimodal ትራንስፖርት ስርዓት ውስጥ ለመሳተፍ ለተመረጡ አካላት በቅርቡ የስራ ፍቃድ ሰጥቷል። ላለፉት 13 ዓመታት የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ሚኒስቴር የመንግስት ሎጂስቲክስ ኩባንያ በኮንቴነር የታሸጉ የጭነትን ጨምሮ አብዛኞችን አስመጪ እቃዎችን በብቸኝነት ሲያስተዳድር ቆይቷል። የተለያዩ የመጓጓዣ ዘዴዎችን በመጠቀም ከመጫኛ ወደብ ወደ አስመጪ ወይም ገዢው መጋዘን ጭነትን በማጓጓዝ አየር፣ መሬትና እንዲሁም ባህርን ጨምሮ በአጠቃላይ እየሰራ እንደሚገኝ ይታወቃል። እንደ አውሮፓውያን አቆጣጠር በ2012 ስራ ላይ ዋለው በመንግስትና በንግዱ ማህበረሰብ መካከልም በተለይ በግል ሎጂስቲክስ ድርጅቶች መካከል ከፍተኛ ውዝግብ ማስነሳቱ ይታወቃል። ሆኖም ግን መንግስት ከ6 ዓመታት በፊት ወደ ስልጣን መምጣቱን ተከትሎም በቅርቡ ከወሰዳቸው እርምጃዎች አንዱ የ multimodal ንግድ ነፃ ማድረግና የሎጂስቲክስ ኢንዱስትሪውን በከፊል ለዓለም አቀፍ ኩባንያዎች ክፍት ማድረግ ነው። ከ5 ዓመት በፊት በቀረበው ሀሳብ መሰረትም ተጨማሪ ኦፕሬተሮች ወደ እንዲገቡም የሚፈቅድላቸው የመንግስት መርከብ የጋራ አገልግሎት አቅራቢ ድርጅት ከሆነው ከኢትዮጵያ ባህርና ትራንስፖርት ሎጂስቲክስ ሚኒስቴር ጋርም በ21 መንግስት ተጨማሪ ተዋናያን ወደ መልቲሞዳል ማዕቀፍ ለማካተት የብዝሃን ትራንስፖርት ኦፕሬተሮች የንግድ ፍቃድናም የብቃት ማረጋገጫ መመሪያ ቁጥር 802/21 በሚል ርዕስ መመሪያ አውጥቷል። የኢትዮጵያ ማሪታይም ባለስልጣንም የተሰኘው የቆጣጣሪ አካልም በተቀመጡ መስፈርቶች መሰረትም ብቁ የመልቲሞዳል ኦፕሬተሮችን ለመለየት ብዙ ዓመታት መፍጀቱ ይታወቃል።
የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።